By the way ቤታችን ውስጥ ሁሉም አግብተው ወልደዋል። እኔ ብቻ ነኝ የቀረሁት እና
እህት ወንድሞች አግብተው ሲወልዱ፣ ታናሽ ሳይቀር አግብቶ ሲወልድ አንተ ያለማግባት ምክንያት እናትህ ሊሆኑ አይችሉም። አውቅሃለሁ። I'm telling you the truth። አንተ ችኮቹን ማተራመስ ስለምትፈልግ፣ አንዷን በአንዷ ላይ ማደራረብ ስለምትፈልግ እንጂ እናትህ ድክመትህ ሆነ አይደለም። አውቅሃለሁ እኮ እኔ ጥግ ድረስ። ስለዚህ በየሚዲያው እየገባ እኔ ለእናቴ የተለየ፣ እኔ የተለየ ነው ምናምን ማንም አይሰማህም ወዳጅ። በምክንያት ነው እንደዛ የምናገርህ።
እናትህን ስታስታውስ ምንድን ነው የምታስታውሰው?
እናቴን ሳስታውስ ያው ብዙ ነገር ታስታውሻለሽ፣ ግን ከልጅነቴ ጀምሮ እናቴ በእኔ ትንሽ ተፈትናለች።
ምንም አይገርምም። እናትህ በአንተ መፈተናቸው ምንም አይገርምም። የሚገርመው ባይፈተኑ ነበር። እናትህ እኮ ድሮም በጋጠ ወጥ ልጅ መፈተኑ አይቀርም። አንተ እኮ ከእናትህ አልፎ እኮ ለኢትዮጵያ ድፍን ለኢትዮጵያ ሴቶች እኮ ፈተና የሆንክ ሰው ነህ። ስንቶቹን ደም እንዳስለቀስክ እናውቃለን። አንተ ግን የሚዲያ ሰው ነኝ እያልክ በየሚዲያው እየወጣ ትበጠረቃለህ። አረ ሰብሰብ በል ወዳጅ።
ላይ ምናምን እያለሁ በእኔ በጣም ተፈትናለች እናቴ እና ጀግንነቷን ነው የማስታውሰው። ሁሌም ስለ እናቴ ሳስብ እሱን አስታውሳለሁ። በጣም ዓለም ላይ ያሉ ሁሉም እናቶች ጥሩ ናቸው ብዬ አምናለሁ እንደኔ አመለካከትና።
ጎበዝ፣ ዓለም ላይ ያሉ ሁሉም እናቶች ጥሩ ናቸው ብለህ ታምናለህ። ደስ የሚል አስተሳሰብ ነው። አርቲስታዊ ባህሪ እዩት። ከላይ ያለውን comment በደንብ አንብቡት። Profile ኡን እዩት። Official ሄኖክ ድንቁ። በደንብ አንብቡት። ይሄ ገንገበት ይህን ስብዕና ይዞ ነው ስለ ዓለም እናቶች መልካምነት የሚያወራው። የራስህን እናት እንደፈለገ ማሞካሸት ትችላለህ፣ ለሌላው ግን አትወክልም። አንተ የእናትን ፍቅር ወክለህ መናገር አትችልም፣ ስለማይሆን ማለት ነው። ያው ለእናት ሁሉ ልጇ ነው፣ ልጅ ነህ። ስሜትን እንደፈለገ መግለጽ ትችላለህ። ስለተሰማኝ ነው ትንሽ።
የኔ እናት ግን ከማንም ትለያለች ብዬ ነው የማስበው። በጣም ጀግና ናት፣ ሃይማኖተኛ ናት። በኦርቶዶክስ ስርዓት ውስጥ ነው ያደገችው፣ እኛን የሚያሳደገችን። በጣም እውነተኛ ሰው፣ ውሸት የማታቅ፣ ብዙ ነገሮችን ከእሷ ተምረን ያደግነው እኛና የኔ እናት ጀግና ናት ብዬ አስባለሁ።
የእናት ጀግንነት ባልከፋ ሃይማኖተኛነታቸውም ግን ምን ዋጋ አለው? እሳት አመድ ወለደ። እንዳንተ አይነት ስድ ነውሩን እንደ ክብር የሚቆጥር ልጅ ወለዱ። ይሄው ነው።
ለእኔ ደግሞ የተለየች ነች፣ ታዳላለች መሰለኝ ለእኔ።
በሆነች ምክንያት ለአንዱ ልጅ ድጋፋቸው ይበልጥ ያስፈልግ ይሆናል። ሁልጊዜ ቤት ውስጥ ካየህ ወይ በጥባጩ ልጅ፣ በትምህርትም ቢሆን ደከም ያለው ልጅ ልዩ ትኩረት ያገኛል። ለሌላ ነገር ሳይሆን መታገዝም ስላለበት ነው ወላጆች እንደዛ የሚያደርጉትና።
በትክክል ራኬብ፣ ትክክለኛው ቦታ ላይ ይዘሽዋል። አዎ፣ ቤት ውስጥ በጥባጭ በጣም የወረደ ባህሪ ያለው ልጅ ካለ ባህሪው እንዲያስተካክል፣ ልጅ እንዲሆን፣ ትክክለኛ ህይወቱ የተስተካከለ እንዲሆን በእናቱ፣ በወንድሙ፣ በአባቱ፣ በሌላም ልዩ ትሪት ሊያገኝ ይችላል። ምናልባት ሄኖክ ያልገባው ይሄ ነው። ይሄ እንደ ጥሩ አጋጣሚ ማለት ጥሩ ባህሪ ስላለው ያ treatment ያገኘ መስሎት ሊሆን ይችላል። ግን maybe ለመጥፎ ባህሪው ሰው እንዲሆን የተሰጠው ልዩ ድጋፍ ነው ሊሆን የሚችለው። እሱ ነውሩን እንደ ክብር ስለሚቆጥር ነው። ይሄ እውነታ ስለ
ልጅ ሆነህ እናትህን ታግዝ ነበር?
የሚገርምሽ አሁን ቅድም ባነሳሽው አሁን ከእናቴ ጋር ባለኝ ነገር ቤት ውስጥ ሁሉም ያውቃሉ እናቴ ላይ ለእኔ እንደምታዳላ። እሷን ግን ፊት ለፊት ስትጠይቂያት አረ ከልጅ ልጅ አይበላለጥም ምናምን ትላለች። ግን ለእኔ ተደብቃ የምታደርጋቸው ብዙ ነገሮች አሉ። እሱን ደግሞ ወንድም እናቶቼ ያውቃሉ። ከዛ በተረፈ እናትን በልጅነት ታግዝ ነበር? አዎ፣ በጣም በጣም። ሁላችንም ቤት ውስጥ የሚገርምሽ እቃ ከማጠብ ጀምሮ፣ ቤት ከመጥረግ፣ ልብሳችን ራሳችን ከማጠብ ጀምሮ ምናምን ሁሉም ነገር እናታችን እንረዳ ነበር። ያው ሰራተኛ ነበረ ቤት ውስጥ፣ ግን እናታችን የሚያስፈልጋት ነገር እንረዳታለን። እና እናቴን በጣም ምንም ነገር የትም ቦታ ትሂድ አብሬያት ተከትዬ ከማገዝ ወደኋላ ብዬ አላውቅም።
ቤት ሄደሃል?
እሱ ጋር አልሄድኩም።
በእሱ ነው ይበልጣል።
አይ ነው፣ ለምን መሰለሽ፣ ፌስታል መያዝ አልወድም እኔ በተፈጥሮዬ። ፌስታል ማንጠልጠል፣ ይሄ ዘንቢል መያዝ ምናምን አልወድም። ግን ከእናቴ ጋር መርካቶም ይሁን የትም ቦታ ስሄድ አብሬያት እሄዳለሁ። ግን በዛችም ሰዓት ማገኛትን ሳንቲም አስቀምጬ ለወዛደርም ቢሆን ብዬ እኔ አሸክሜ የምከተል ሰው ነበርኩኝና ፌስታል መያዝ አልወድም። ግን እናቴን በጣም እረዳ ነበረ።
እኔ እንኳን ምን ልልህ ነበር፣ እንደውም ልጅ ሆነ ሁሉም ልጆች ያግዛሉ ወላጆችን፣ በተለይ ወፍጮ ቤትና ልክ የሆነች ጉርምስና ወቅት ትመጣለች። ከዛ ሰፈር ውስጥ እህል ተሸክመ ላለመታየት ያው አላለ ትንሽ ትንሽ ብዙ ልጆች ልክ እዛ ጋር ሲደርስ እሺ ማታ ማታ እንሂድ የሚሉ አውቃለሁ።
አይ ነው። እኛ ቤት actually ብዙ ሴቶች ነበሩ። እንደነገርኩሽ የእኛ ታላላቆች ሶስት እህቶች አሉኝ ከኛ በላይ፣ so እኛ ወፍጮ ቤት አንሄድም ነበር። ግን ሌላ ይሄ ውሃ መቅዳት፣ ከቧንቧ እንኳን ቤት ድረስ ለማምጣት፣ ሱቅ መላክ ምናምኑን everything እኛ ወንዶቹ ነበር የምንሯሯጠውና በማገዝ ደረጃ በጣም አግዛታለሁ።
ልጅ ሆነህ ምን ታስብ ነበር? አሁን ሁላችንም አለን ምኞት፣ እዚህ ደርሼ ወላጆቼን የምንለው እናቴን የምንለው ነገር አለ። እናት ስላላትም ስለሌላትም አይደለም፣ ግን ሁሉም ልጅ እናቱን የሆነ ነገር ማድረግ ይፈልጋል፣ የሆነ ነገር ማገዝ። ምን ነበረ የምታስበው?
የሚገርምሽ በልጅነቴ እናቴ ምንም ነገር ፈልጋ የለም እንድትባል አልፈልግም ነበር ከልጅነቴም ጀምሮ። እና በአቅሜ እንኳን ማድረግ ያለብኝ ለበዓል ሲሰጠን የሆነ ነገር ወይ ዘመድ መጥቶ የሆነ ነገር ሲሰጠን እያስቀመጥኩ እናቴ የምትፈልገውን ነገር ነበር የማደርግላት ከልጅነቴም ጀምሮና አሁንም ካደግኩኝም በኋላ ስራ የምሰራው ለእሷ ነው።
እውነት ለመናገር ፕሮግራሙን ሳየው በጣም ነው ያዘንኩት። ራኬብ ላይ ቀርቦ እንደዚህ ስለ እናቶች፣ ስለ ዓለም እናቶች ምናምን መልካምነት ሲመሰክር ማለት ነው። እውነት የእናቶችን ክብር የሚመሰክር ኢትዮጵያ ውስጥ ንጹሕ ልጅ ጠፍቶ ነው? ደስ የሚል ባህሪው ማንነቱ አስተማሪ የሆነ ሰው ጠፍቶ ነው? ራኬብ በጣም ይገርማል። እና በተደጋጋሚ በመጥፎ ስብዕናው ሲነሳ የነበረን ሰው እና ስለ እናቶች መልካምነት መስክር ብሎ ሴቶች እህቶቻችንን ሲያስለቅስ የነበረን ሰው እና ስለ እናቶች መልካምነት ካልመሰከርክ ብሎ ካሜራ ውስጥ መገተር አይነፋም፣ ደስ አላለኝ። እና በመጨረሻም እንደኔ እይታ ሄኖክ ለአርቲስትነት የሚመጥን ሰው አይደለም። በእርግጥ መስፈርቱን የማወጣው እኔ አይደለሁም፣ ግን እንደ አጋጣሚ አዲስ አበባ ስለተወለደ፣ አንዳንድ ደግሞ ወደ ጥበቡ ስትገባ ቁመናም ሌሎችም ነገሮች maybe ስለሚጋብዙ እንጂ እንደ ሄኖክ አይነት ጮማ ሰው በምንም ታምር ለ art ይመጥናል ብትለኝ አልሰማህም። የጥበብ ሰው ስትሆን ምሳሌ exemplary መሆን ይጠይቃል። ከምትናገረው ነገር ጀምረህ መጠንቀቅ አለብህ። ከዛ ውጪ አጋጣሚ ጉዳይ ሆኖ በቀን 10 ጊዜ በቲቪ ምናምን 30 ጊዜ ስለታየህ that's meaningless፣ ትርጉም የለውም። እና እሱ maybe እንደዛ ብዙ ስራዎችን እየሰራ ስላለ ራሱን እንደ famous ስለሚቆጥር ነው። ግን ማንነት ይበልጣል።
አይማዬ።